ባለፉት ዓመታት በኢትዮጵያ ውስጥ በሚገኙ ዩኒቨርሲቲዎች ውስጥ የተቃውሞ ፖለቲካና እንቅስቃሴ በስፋት ተስተውሏል። የዩኒቨርሲቲ ተማሪዎች በተለይም ብሔራቸው በሚመለከቱ ጉዳዮች ድምፃቸውን አሰምተዋል። በብሔር እርስ በርስ ተጋጭተዋል። በብሔር ተኮር ጥቃትም ሕይወታቸውን እስከ ማጣት ደርሰዋል። ዘንድሮም ተማሪዎች ከክልላቸው ውጪ ወደሚገኙ ዩኒቨርሲቲዎች አንሄድም ብለው እንደነበረም አይረሳም። መጽሐፍትን ከሚሸከሙ እጆች ይልቅ በትር በዝቷል። እስክሪፕቶን ለመጻፊያ ሳይሆን ለሌላ ተማሪን ለመውጋት አገልግሎት ላይ ውሏል። ሲጠቃለል ዱላና ድንጋይ የትምህርት መሳሪያ ሆኑ እየተባለ ነገሩ በምጸት ተነግሯል። ወላጅ ልጆቹን በኩራት ሳይሆን በስጋት ወደ ዩኒቨርሲቲ የላከበት ጊዜ ላይ እንገኛለን። ስጋቱ አይሎባቸው ልጆቻቸውን በመጨረሻው ሰዓት ከትምህርት ገበታ ያስቀሩም ጥቂት እንደማይሆኑ በቀላሉ መገመት ይቻላል። በ1960ዎቹ የኢትዮጵያ ተማሪዎች ንቅናቄ ተሳታፊ የነበሩት ዶክተር ራስ ወርቅ አድማሴ በአዲስ አበባ ዩኒቨርሲቲ ለ36 ዓመታት በማስተማራቸውም የተማሪዎች ፖለቲካዊ ጥያቄንም ሆነ እሱን ተከትሎ የሚነሱ እንቅስቃሴዎችን ለመረዳት ቅርብ ናቸው። ከሳቸው ጊዜ የመሬት ላራሹ ተማሪዎች ንቅናቄ አንጻር የቅርብ ዓመታቱም ሆነ የዛሬዎቹ የተማሪዎች ፖለቲካዊ ጥያቄና እንቅስቃሴዎች በብዙ መልኩ የተለዩ መሆናቸውን በማንሳት በንጽጽር ያስቀምጣሉ። ያኔ ተማሪው የሚያምፀው በስርዓቱ የሚቃወመውም ስርዓቱን ነበር የሚሉት ዶክተር ራስ ወርቅ በአንድ ዓላማ በአንድ ላይ መቆም የእሳቸው ጊዜ የተማሪዎች ንቅናቄ መገለጫ እንደነበር ያስታውሳሉ። የአሁኑ ግን ተማሪው በብሔር ተከፋፍሎ አንዳንድ ጊዜ ደግሞ ክፍፍሉ ከብሔርም ወርዶ ጎጥም ይደርሳል፣ ሃይማኖትም ሁሉ ይኖራል ሲሉ እይታቸውን ባለፉት 10ና እንደዚህ ዓመታት በዛሬዎቹ የዩኒቨርሲቲ ተማሪዎች ጥያቄዎች ምክንያት የዩኒቨርሲቲ ቅጥሮች ውስጥ በሚገኙ ንብረቶች ላይ ውድመት ደርሷል በማለት ያስረዳሉ። እሳቸውና የእሳቸው ጊዜ ተማሪዎች ደጅ ከፖሊስ ጋር ይጋጩ እንጂ የዩኒቨርሲቲ ቅጥር ላይ ጉዳት አያደርሱም ነበር። ዩኒቨርሲቲዎችን መደብደብ በጭራሽ የሚታሰብ ነገር እንዳልነበር የሚናገሩት ዶክተር የራስ ወርቅ ይልቅ ዩኒቨርሲቲው የንቅናቄው ካምፕና ምሽግ ነበር ይላሉ። ተማሪ በተማሪ የተደበደበበትና የተሳደደበት የቅርብ ጊዜውን የቡሌ ሆራ ዩኒቨርሲቲ ተማሪዎች ግጭት በምሳሌነት በማንሳት የአሁን ዩኒቨርሲቲ ተማሪዎች የፖለቲካ ጥያቄ ጸባዩም ዓላማውም እንደገናም የትግል መሳሪያዎቹም ከኛ የተለዩ ናቸው ሲሉ ይገልጻሉ። ቤተ መጻሕፍት ተቀምጦ የሚያነብ ተማሪ ከኋላ የተመታው ብሎ የሚሰጋ ከሆነ፣ በተማሪዎች መኝታ እርስ በርስ ተፈራርተው እንቅልፍ አጥተው የሚያድሩ ከሆነ፣ ሴት ተማሪዎች እንደፈራለን እያሉ የሚሰጉ ከሆነ ዩኒቨርሲቲ ምኑን ዩኒቨርሲቲ ሆነ ባይ ናቸው ዶክተር የራስ ወርቅ። ዩኒቨርሲቲ የሚለው ቃል universal ወይንም ትልቁ ዓለም ከሚለው ቃል የመጣ የአስተሳሰብ አድማስን የሚያጎለብት ነገሮችን አስፍቶ የሚመለከት ቢሆንም ዛሬ ግን እንደ ብሔርና ሃይማኖት ያሉ ልዩነቶች አይለው የአገሪቱ ዩኒቨርሲቲዎች ነባራዊ እውነታ ከዚህ በተቃራኒው መሆኑ አለመታደል እንደሆነም ይናገራሉ። ከ universalist ይልቅ ብሔር ብሔር በመባሉ ግን ተማሪው ላይ አይፈርዱም። ምክንያቱ ደግሞ ተማሪው የዛሬው የአገሪቱ ፖለቲካዊ ስርዓት ነጸብራቅ ነው ብለው በማመናቸው ነው። እሳቸውና የእሳቸው ዘመን ተማሪዎች አተያይና የተማሪዎች ንቅናቄም ከጊዜው ዓለም አቀፋዊ ሁኔታ አንጻር የተቃኘ ነበር። ምናልባት በዚያ ጊዜ ስለ ዓለም አቀፋዊነት፣ ስለ ሆቺሚኒና ቼጉቬራ ስናወራ የነበርነው እኛም የዚህ ጊዜ ዩኒቨርሲቲ ተማሪዎች ብንሆን ከዛሬው ተማሪ የምንለይ አንሆንም ነበር ይላሉ። የተማሪ ጥያቄ ማንሳትም ሆነ ቁጭቱን መግለጽ የሚያወግዝ ሳይሆን የሚመሰገን ነው የሚሉት ዶክተር የራስ ወርቅ የአሁን ዩኒቨርሲቲ ተማሪዎች ጥያቄ አቀራረብና የእንቅስቃሴው ኢላማ ግን መስመር የሳተ በመሆኑ ሊቀየር ይገባል ብለዋል። ከዩኒቨርሲቲ ተማሪዎች ብዛት ከሀገራዊ ዓለም አቀፋዊ ሁኔታዎች መለዋወጥ አንጻር ሁለቱን የተማሪ ትውልድ ማወዳደር እጅጉን ከባድ እንደሆነ የሚናገሩት ደግሞ በኢትዮጵያ የተማሪዎች ንቅናቄ ተሳታፊ የነበሩትና ስለ ኢትዮጵያ አብዮት መጽሐፍ የጻፉት ፕሮፌሰር ገብሩ ታረቀ ናቸው። ለነሱ በቀላሉ መቀራረብና መግባባት ብሎም በአንድ ርዕዮተ ዓለም መሰባሰብ ቀላል ነበር። ተማሪው የሚከተለው ማርክሲዝም ሌኒኒዝም እንደነበርም ፕሮፌሰር ገብሩ ያስታውሳሉ። ዋናው ዓላማችን በአፋጣኝ የኢትዮጵያን እድገት ማየት፣ ገበሬውና ዝቅተኛ የኑሮ ደረጃ ላይ የነበረው ሰፊው ሕዝብ ከእድገቱ ተጠቃሚ እንዲሆን ነበር የተሰባሰብነው፣ የታገልነው፣ የቆሰልነውና የሞትነውም ይላሉ። እንደሳቸው እምነት የብሔር ፌዴራሊዝሙ ተማሪው ላይ ትልቅ ተጽዕኖ አሳድሯል። በዚህም በሳቸው ጊዜ አሰባሳቢና አዋሃጅ የነበሩ ትምህርት ቤቶች ዛሬ ግን ከፍተኛ ልዩነት የሚንጸባረቅባቸው ሆነዋል። ባለፉት ዓመታት ኢህአዴግ ትምህርት ቤቶች ላይ የሰራው የፖለቲካ ስራ በተለይም ተማሪዎች አባልን በማድረግ በኩል ማለት ነው ያሳደረውን ተጽዕኖም ይጠቅሳሉ። አብዛኞቹ የዩኒቨርሲቲ መምህራንም በእድሜም ሆነ በብቃት ለነሱ ዘመን ምሁራን ሳይሆን ለተማሪዎቻቸው የቀረቡ መሆንን ዶክተር የራስ ወርቅና ፕሮፌሰር ገብሩ እንደ አንድ ችግር አንስተዋል። ፖለቲከኞችና ጽንፈኛ ብሔርተኞች የዩኒቨርሲቲዎችን የራሳቸውን የጨዋታ ሜዳ ማድረጋቸውም ለፕሮፌሰር ገብሩ ከፍተኛ ችግር ነው።
የትምህርት ዝቅጠትና የሥነ ስርዓት ጉድለትም ሌላው እንደ ችግር ያነሱት ጉዳይ ነው። ከጠቀሷቸው ምክንያቶች በመነሳት የእሳቸው የዩኒቨርሲቲ ተማሪዎች ንቅናቄ ከዚህኛው ጊዜ የዩኒቨርሲቲ ተማሪዎች እንቅስቃሴ ልዩነቱ የሰማይና የምድር ያህል ነው በማለት ከፍተኛ ክፍተት ልዩነት ያለበትን ንጽጽራቸውን አስቀምጠዋል። እንዲያም ሆኖ እንደ ዶክተር የራስ ወርቅ ሁሉ ፕሮፌሰር ገብሩም ለዛሬው ሁኔታና ምስቅልቅል እሳቸው የተበደሉ በሚሏቸው የአሁኑ ጊዜ የዩኒቨርሲቲ ተማሪዎች ላይ አይፈርዱም። የስልሳዎቹ ትውልድ ካሁኑ በሁለት መሰረታዊ ነገሮች ይለያል የሚሉት ደግሞ ፕሮፌሰር መረራ ጉዲና ናቸው። የመጀመሪያው በእሳቸው ጊዜ የነበረው የጋራ አጀንዳና የአንድነት ጉዞ ቀርቶ ጭራሹንም ተማሪዎችን የሚያስማማ ነገር መጥፋቱ ነው። መሬት ላራሹና የብሔር እኩልነት የሁሉም አጀንዳ ነበር። ያኔ የብሔር ጥያቄ በሁሉም ዘንድ ተቀባይነት ነበረውም በማለት ያስታውሳሉ። ሁለተኛውና ዋናው ልዩነት የሚሉት በእሳቸው ጊዜ የዩኒቨርሲቲ ተማሪው ወደ ድርጅቶች ይሄድ የነበረው ለትግል እንጂ የሆነ አይነት ጥቅም ለማግኘት ያልነበር መሆኑ ነው። ፖለቲካ እንደዛሬው ወደ ንግድነት አልተቀየረም ነበር። ከመንግስትም ሆነ ከማንም ለሚገኝ ትርፍ ሳይሆን ለዓላማ ነበር። በዩኒቨርሲቲም ብቻም ሳይሆን በመላ አገሪቱ ፖለቲካን ወደ ንግድ መለወጡ የኢህአዴግ ትልቁ ጥፋት እንደሆነም ይደመድማሉ ፕሮፌሰር መራራ። የተወሰኑ መመሳሰሎች ሊኖሩ እንደሚችሉ የሚናገሩት ፕሮፌሰሩ ይነስም ይብዛም ይሄኛው ተማሪ የራሱ አጀንዳ ይኖረዋል ይላሉ። እሳቸው እንደሚያስታውሱት የብሔር ጥያቄ በዚያ ጊዜም ተነስቷል። ኢትዮጵያዊ ማን ነው የሚሉ አይነት ጥያቄዎች መነሳት ጀምረው ነበር። ታዲያ የዛሬው ልዩ ነገር ምንድን ነው? መከፋፈሉ ያኔ የጀመረ ቢሆንም ዛሬ ብዙ የቻይና ግንቦች በዝተዋል የሚሉት ፕሮፌሰር መራራ የዛሬውና የእሳቸው ጊዜ የብሔር ጥያቄ አረዳድም በጣም መለያየቱን ያስረዳሉ። ያኔ የተማሪ ልብ የሚስበው ሶሻሊዝም ነበር። ዛሬ ደግሞ የተማሪው ልብ ብሔር ላይ ነው። አፄ ኃይለሥላሴ ከስልጣን ወርደው አብዮትም አልፎ የተማሪዎች ንቅናቄ ቦታውን በልዩነት ላይ ለተመሰረቱ ድርጅቶች መልቀቅ ሲጀምር የተፈጠረው ነገር ዛሬ ላይ አድርሶናል። በዚህም ልዩነቶች እየሰፉ ግጭቶችም እየበዙ መጥተዋል ሲሉ ሐሳባቸውን ቋጭተዋል። ከቢቢሲ አማርኛው ጋር ባደረጉት ዩኒቨርሲቲዎቻችን ድሮና ዘንድሮ በሚል ዘውጋዊ የንጽጽር ቆይታቸው።